ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዛሬ ደግሞ እርግዝናን በየወሩ ምን ይመስላል የሚለውን ለእናንተ አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንዲሁም አስተያየት ካላችሁ comment ላይ እንድትጽፉልን፣ ለቻናላችን ደግሞ አዲስ ከሆናችሁ የቻናላችን ቤተሰቦች እንዲሆኑ subscribe የምትለዋንና የደወል ምልክቷን በመጫን የቤተሰባችን አባል እንዲሆኑ፣ ቪዲዮውን ከወደዱት ደግሞ like በማድረግ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰላም እንዴት ናችሁ እናቶች፣ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችን አራተኛው የእርግዝና ወር ምን ይመስላል የሚለውን በበቂ ሁኔታ አሰናድተንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የእርግዝና አራተኛ ወር። ይህ ወር ምቹ የሚባለው ወር ስለሆነ ለራስሽ ጊዜ በመስጠትና ዘና ለማለትና እርግዝናሽን ለማጣጣም ሞክሪ። አካላትሽ ላይ የሚኖሩት ለውጦች ጡትሽ፣ ዳሌሽ ወይም መቀመጫሽ ውበትን ስለሚያጎናጽፉ ጥሩ ስሜት እንዲሰማሽ ያደርጋል። አብዛኛው ነፍሰ ጡሮች ፊታቸው ጥርት የማለትና የማብራት ስሜት ሲያሳዩ፣ የተወሰኑ ነፍሰ ጡሮች ላይ ግን የመጥቆርና ነጠብጣብ ወይም ማዲያት ማውጣት ይታያል። ጥቁረቱም ይሁን ማዲያቱ በጊዜው የሚለቁ ናቸው። 9 ወር ሙሉ ከሚያማቸው ነፍሰ ጡሮች መካከል ካልሆንሽ በስተቀር በዚህ ወር ማቅለሽለሽና ድካም የሚባሉት ምልክቶች ይቀንሳሉ ወይም ይጠፋሉ። የሆድ ድርቀቱ ግን ሊከፋ ስለሚችል እንቅስቃሴ ማድረግ፣ ብዙ ውሃ መጠጣት፣ ፍራፍሬና ቅጠላ ቅጠል መብላት አትዘንጊ፣ ቀለል ያደርግሻል። የአፍንጫ መዘጋትና መድማት በዚህ ወር ሊከሰቱ የሚችሉ የእርግዝና ጣጣዎች ውስጥ ዋነኞቹ ናቸው። በጣም ካስቸገረሽ ሐኪምሽን አማክሪ። ቃሩም እየባሰ ስለሚመጣ ማቅለያ መንገዶችን መተግበር አትርሺ። የብልት ፈሳሽሽ ሊጨምር ይችላል፣ የተለመደ ነው። ሰፋፊ ልብስ የምትለብሺ ከሆነ እስከ 6 ወር መግቢያሽ ሰው ላያቅብሽ ቢችልም በዚህ ወር መጨረሻ ላይ ላንቺ የሆድሽን መጠን መተለቁ በደንብ ይታወቅሻል። ታዲያ ሆድሽ እየገፋ ሲመጣ በጎንሽ መተኛት ይኖርብሻል። በተለይ በግራ ጎንሽ። በጎን መተኛት የደም ዝውውርሽን በማፋጣን ለልጅሽ አስፈላጊ ነገሮችን በበቂ ሁኔታ እንዲዳረስ ያደርጋል። የሆድሽ መግፋት ሚዛንሽን ስለሚያዛባው ታኮ ጫማ ባታረጊና እንቅስቃሴ ስታደርጊ ጥንቃቄ በተሞላበት መንገድ ቢሆን ይመከራል። በቅድመ ወሊድ ክትትልሽ ወቅት የስኳር መጠንሽ ይለካል። ስኳር ካለብሽ በተቀረው የእርግዝና ጊዜሽ የአመጋገብ ባህልሽን በደንብ ማስተካከል ይኖርብሻል። ሌላ ልብ ልትይው የሚገባሽ ክብደትሽን ነው። በእርግዝና ሰዓት ልትጨምሪው የሚገባ የክብደት መጠን አለ። ይህ የክብደት መጠን እርግዝናው ሲጀመር በነበረሽ ክብደት ሲወሰን ከማርገዟ በፊት ክብደቷ መካከለኛ የነበረች አንድ ነፍሰ ጡር ከ11 እስከ 16 ኪሎ መጨመር ይኖርባታል። የመጀመሪያ 3 ወራቶች ላይ ክብደትሽ እስከ 2 ኪሎ ብቻ ሲጨምር፣ በተቀሩት ወራቶች ግን በየሳምንቱ ወደ ግማሽ ኪሎ ገደማ ትጨምሪያለሽ። በእርግዝና ወቅት ከመጠን በላይ መወፈርም መክሳትም የራሱ የሆነ ጉዳት ስላለው በጣም እየወፈርሽ ወይም እየከሳሽ ከሆነ ወይም እርግዝናውን ስትጀምሪ በጣም ቀጭን ወይም ወፍራም ከነበርሽ ሐኪምሽን አማክሪ። የአመጋገብና እንቅስቃሴ የማድረግ ባህልሽን እንደ ክብደትሽ መጠን እንድታስተካክይ ይደረጋል። ምንም እንኳን ብዙ ወራት ቢቀርሽም ለልጅሽ የሚሆኑ አንዳንድ ነገሮችን ማዘጋጀት ሊያስደስትሽ ይችላል። ለምሳሌ ልብስ መግዛት፣ የቤት ዕቃ አቀማመጥሽን መቀያየር፣ የሚተኛበትን ክፍል ወይም ቦታ ማዘጋጀት። ይህም ማድረግ ክፋት ባይኖረውም ከአቅምሽ በላይ የሆኑ ስራዎችን መስራት ልጅሽን ሊጎዳ ብሎም ውርጃን ሊያስከትል ስለሚችል ጥንቃቄ ማድረግ ይኖርብሻል። ስለ ጽንሱ ከባለፈው ከሌላው ሰውነቷ ጭንቅላቷ አሁንም በአንጻሩ ትልቅ ቢሆንም ቅንድብና ሽፋሽፍት በማብቀል ስትወለድ ወደሚኖራት መልክ ትጠጋለች። ከጭንቅላቷ ውጭ ያሉ አካላቶቿ በፍጥነት ያድጋሉ። አንገቷ ስለሚያድግም ጭንቅላቷ ከሰውነቷ ተለይቶ አንገቷ ላይ ይቀመጣል። እንደ ማዛጋት፣ መዋጥና እጅ መጥባት የመሳሰሉ እንቅስቃሴዎችን ታደርጋለች። የልብ ምቷም ስለሚጠነክር በልብ ማዳመጫ መደመጥ ይችላል። እጇ ከሰውነቷ ጋር የተስተካከለ ቁመት ሲኖረው እግሯ በፍጥነት በማደግ ከእጇ በቁመት ይበልጣል። ሰውነቷ ፀጉር ያበቅላል። መወለጃዋ ሲቃረብ የሚረግፍ ፀጉር ነው። ጉበቷ ቅባት ለመፍጨት የሚያገለግለውን የጉበት ፈሳሽ ወይም ባይል፣ ጣፊያዋ ደግሞ ቀይ የደም ህዋሶችን ያመርታል። እጅና እግሯ በፍጥነት በማደጉና አጥንቶቿ በመጠንከራቸው በደንብ ትንቀሳቀሳለች። አንዳንድ ነፍሰ ጡሮች ጽንሱ ሲንቀሳቀስ የእርግብግቢት አይነት ስሜት ይሰማቸዋል። ሰውነቷ እያደገ በመጣ ቁጥር ታዲያ እትብቷም እየዘመነና እየወፈረ ይመጣል። በወሩ መጨረሻ ከ140 እስከ 150 ግራም ትመዝናለች። 13 ሴንቲሜትር ትረዝማለች። በአይን ብትታይ ቀይ ስር ታክላለች። ውድ እናቶች፣ ለአራተኛው የእርግዝና ወር ያዘጋጀነው ፕሮግራም ይሄንን ይመስላል። በቀጣይ በአምስተኛው የእርግዝና ወር ፕሮግራም እስከምንገናኝ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። አስተያየትና ጥያቄ ካላችሁ ደግሞ comment ላይ ብታሰፍሩልን መልሱን በተገቢው ሰዓትና ጊዜ እንደምናቀርብላችሁ ቃል እንገባለን። እናመሰግናለን። መልካም ጊዜ።